አሟጦ የተፈጥሮን ስራ አጠናቆ ሲያርስ ባጅቶ እቅዳችን አሁን ማዳበሪያና ዘር ቅድሚያ ለመያዝ ነበረ እቅዳችን ከዝናብ በፊት። ዝም ብሎ አልቧልታ ሳምንት መጥቶ ነበር፣ ዛሬም መጣ። ስራ መፍታት ካልሆነ በስተቀር መፍትሄም የለው፣ ዛሬም የለው መፍትሄ። ዛሬም ዝም ብሎ መንጓለል ነው። ቅድሚያ ዘርና ማዳበሪያ ካልተያዘ ለውጥ እናምጣ እየተባለ እንዴት ሆኖ ነው ዝናብ ከጣለ በላይ ዘርና ማዳበሪያ ተፈልጎ ተግባር ላይ የሚዋል?
መጀመሪያው ምክንያት የሚሆነው ሰብል መጋዘኑ በሰብል ተይዟል፣ ትንሽ ዘግይታችሁ አስገቡልን የሚል ምክንያት አለ ነው የሚባለው እኔ ከመግባቴ በፊት። አሁን ግን አስገቡልን ስንል እዚህ ላይ ያለው የተከማቸው አልቋል፣ ገና ተወደብ የሚገባል በሚባል አግባብ ነው የተሰጠን ያለ። አሁን ምንም ነገር የለም። አርሶ አደሩ እንግዲህ በስራም በባልም እየመጣ አገኛለሁ እያለ እዚህ ስራውን እየተፈታ ሲጓዝ የሚውልበት ሂደት ተከስቷል።
እንግዲህ ለግብርና ኃላፊ ለሆኑት እኛ በተደጋጋሚ በስልክም በአካልም በሪፖርትም አሳውቀናል። አሁን የዝናብ የዘር ወቅቱ እየደረሰ ስለሆነ ግብዓት አርሶ አደሩ በጣም ስለተቸገሩ NPS ይግባልን እያልን የጠየቅንበት አግባብ ነበር ያለ። ነገ ይገባል፣ ዛሬ ይገባል ነው እስካሁን ድረስ የሚባለው ነገር ግን እስካሁን ድረስ አልገባም። እነሱ ግን ያው ተስፋቸው ነገ ይገባል፣ ዛሬ ይገባል ነው እያለ ያለ። አርሶ አደሩ ደግሞ በአንድ በኩል እያመለከተ ነው ያለው። ያው በዚህ መንገድ ነው ያለው።
ያን ያህል በምርጥ ዘር ላይ ሰፊ ችግር የለም። በማዳበሪያ ላይ ግን በ NPS ላይ በተለይ NPS ላይ ግን የተወሰነ ክፍተት አለብን። ወደ 62% ላይ ነው ከእቅዳችን። ዞሮ ዞሮ ይህንን እቅድ ቀጣይ እቅዱም ይገባል ተብሎ ስለሚታሰብ ቅድሚያ ለሚዘሩ ሰብሎች መጀመሪያ መሰራጨት አለበት በሚል ከወረዳ ጋር ከግብርና ጽሕፈት ቤት ጋር በመተባበር በመነጋገር ከልማታዊ ሰራተኞች ጋር መጀመሪያ ለሚዘሩ ሰብሎች የግብዓት ማዳበሪያ ግን ገብቷል ብለን እናስባለን። ዞሮ ዞሮ አርሶ አደሩ በወቅቱ ቀድሞ መያዝ ስለሚፈልግ በዚያ ረገድ ያው የተሳካ ነው ባይባልም በዚህ መንገድ እየተንቀሳቀስንና ለሁሉም አርሶ አደር እንዲደርስ እያደረግን ያለንበት ሁኔታ ነው ያለው። ግን አንዳንድ ማህበራት ላይ እንዲህ አይነት ችግር ሊኖር ይችላል። ለምሳሌ ዋድ አካባቢ፣ አሴቦጃ አካባቢ አሁን እጥረት ያለበት ነገር አለ። እንግዲህ እሱን በቅርብ ወይም እንግዲህ ወረዳው ወይም እንትን ዞኑ በቅርብ ቀን የማያቀርብልን ከሆነ አዛዞረን ለመጠቀም ነው እሱን እንደ መፍትሄ ያስቀመጥ ነው። ዞሮ ዞሮ ግን ክልሉም ዞኑም ጋር ተደጋግፈን መንገድ ችግሩን ለማቃለል እንሞክራለን ብለን የተነጋገርነው ማለት ነው። የችግሩ ምንጭ እንግዲህ በዋናነት ኃላፊነቱ የሚወስደው ያው ክልሉ ነው። እንትን ላይ ወደብ ላይ እንደዚህ የጨረታው ጉዳይ ነው የሚባለው። እንግዲህ እሱ ላይ ብዙም ግልጽ መረጃ መስጠት ባልችልም